የፌዴራል የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ በአንድ ማዕከል አገልግሎት መስጫ ጣቢያዎችና ኢንተርፕራይዞች የተሻለ አፈጻጸም ላስመዘገቡ ተቋማትና ግለሰቦች እውቅና ሰጥቷል። እውቅናው በብሔራዊ ቤተ መንግስት የግብር አዳራሽ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተበረከተላቸው ሲሆን፣ ኤጀንሲው ድህነትን ለመቀነስ እየሰራው ነው ያሉትን ስራም አቶ ደመቀ በወቅቱ አንስተዋል።
ከልማት እቅዶቻችን መካከል በቀጥታ የሰው ልጅ ሕይወት ላይ አተኩሮ በሚሰራው የጥቃቅንና አነስተኛ ኢንተርፕራይዞች ልማት የተገኙ ውጤቶች ድህነትን ማሸነፍ እንደሚቻል በተግባር እያሳዩን ነው። ሴቶችን፣ አካል ጉዳተኞችን፣ የኮሌጅና የዩኒቨርሲቲ ምሩቃንን፣ ከስደት ተመላሾችን የመሳሰሉትን ደግሞ በልዩነት ተጠቃሚ ያደረገ እንደሆነም በተግባር አይተናል።
አቶ ደመቀ በዚሁ ጊዜ ኢንተርፕራይዞች ላበረከቱት የላቀ አስተዋጽኦ እውቅና መስጠት ለሀገር እድገት የበለጠ እንዲተጉ ያስችላል ያሉ ሲሆን፣ በተጨማሪም በኢኮኖሚ ያደጉት ሀገራት በሀገራችን ላይ ጫና ለማሳደር የሚያደርጉትን ጥረት ለመቋቋም ሁነኛ መንገድ ነው ሲሉም አክለዋል። በዚሁ ጊዜም ከመላው ሀገሪቱ የተውጣጡ የአንድ ማዕከል አገልግሎት ሰጪዎች፣ የቴክኒክና ሙያ ትምህርትና ስልጠና ማዕከላት፣ አነስተኛ ብድርና ቁጠባ ማዕከላት የላቀ ውጤት በማስመዝገብ ወደ መካከለኛ ባለሀብትነት የተሸጋገሩ ኢንተርፕረነሮችና ሌሎችም እውቅና ተበርክቶላቸዋል። እውቅና ከተበረከተላቸው መካከል አዲስ ነገር ያነጋገራቸው ኢንተርፕራይዞች ለተሰጣቸው እውቅና አመስግነው ተስፋ ሳይቆርጡ ተግቶ መስራት እንደሚገባ ተናግረዋል።
አካል ጉዳተኛ ነኝ ብዬ ስለማልቀበል ምንም መስራት እንደምችል ውስጥ ያምናል። ከዚህ ይጀምራል። የኔ ዛሬ ላይ መድረስ ምክንያቴ ከዚህ ይጀምራል። እንግዲህ ያኔ ስጀምር መጀመሪያ 10,000 ምናምን ብር ስራ ካፒታል ይዤ ነው ስራ የጀመርኩት። Lease financing ማሽኑን ብድር ሳገኝ ከዚህም ከዚያም ተበዳድሬ የመጀመሪያውን 15% ከፈልኩ። Almost የ890 ሺህ ብር ማሽኖች ነበሩ። ያው ስራዎችን በውድድር ነው የምንወስደው። በዚህ በጀት ዓመት ብቻ 17 ሚሊዮን ብር ስራ አሸንፌ ከፌዴራል እና ከክልል ተቋማት ገንዘብ ሚኒስቴርን ጭምር ሰፋፊ ስራዎችን ወስደን እየሰራን ነው። አሁን የገንዘብ ሚኒስቴርን አጠናቀናል ከበጀት ዓመቱ በፊት፣ የሌሎችንም እንደዚሁ እየሰራን እንገኛለን።
ምንድነው የሲያምርብሽ ኢትዮጵያ ዋና ዓላማ? እነዚህ በዘንቢልና ፔርሙስ ይዘው የሚንቀሳቀሱ የነበሩ ሴቶችን update አድርጎ በተንቀሳቃሽ ካፌ የጀበና ቡና ማዘጋጀት የሚችል፣ ኬኮችን ማስቀመጥ የሚችል፣ ከሶላር የሚሰራ ተንቀሳቃሽ ካፌ ነው። ብዙ ቦታ ምርቶቻችን አሁን እያቀረብን እንገኛለን። ሲያምርብሽ ኢትዮጵያ ከዚህ በላይ ደግሞ ረኮቦቶችን፣ ሲኒ ማጠቢያ፣ ሲኒ መቀቀያና እንደዚህ ደግሞ የውሃ ታንከር የራሳቸውን ፎርሙላ ያላቸውን የጀበና ቡና ዘመናዊ አድርጎ ለዓለም ለመሸጥ በሚቻልበት መልኩ እንትን ያለ አዘጋጅቶ ፓተንት የሆነ የፈጠራ ስራዎችን ይዞ እየተንቀሳቀሰ ያለ የድርጅት ነው ማለት ነው።